ነገር አላህ ስብሐነሁ ወተዓላ አይጠይቃችሁም። እያወቃችሁ ባጠፋችሁት ነው። ሴቶች ተከልክለዋል። ሐዲሱ የት ነው መረጃ? لعن رسول الله صلى الله عليه وسلم زوارات القبور፣ ነቢ صلى الله عليه وسلم ቀብር የሚዘይሩ ሴቶችን ረግመዋቸዋል ተብሏል። ለምንድን ነው እስከ መራገም የደረሱት? ያጠነከሩት ለምንድን ነው? ሴቶችን ለመጨቆን ወይንም እሳቸውን ለመንፈግ ነው? ወላሂ አይደለም። ለሴቶች በጣም ስላዘኑና በጣም ስለሚራሩላቸው ነው። ግልጽ ነው አይደለ? ቀብር ብትዘይሩ ሄዳችሁ አጅር ነው የምታገኙት። ነገር ግን ሄዳችሁ እዛ ያልሆነ ከአላህ ጋር የሚያጣላ ነገር ብትሰሩ ከአጅሩ ከምታገኙት አጅሩ በላይ ኃይለኛ ኃጢአት ታተርፋላችሁ። ለምሳሌ ሴት ልጅ ልቧ ደካማ ነው፣ የተከለከለችበት ምክንያት ማለት ነው። አባትሽ ሞተ ብትባይ፣ አሁን አንቺ ውጭ ሀገር ነሽ። አባትሽ ሞተ ብትባይ ወይ faint ትበያለሽ ወይ ወይኔ አባቴ እያልሽ በቃ አላህ ጋር የሚያጣላ ቃል ትናገሪያለሽ። ወይኔ አባቴ እንዳው ያላንተ እንዴት ልኖር ነው? ይሄ እኮ ላንተ አይገባህም አባቴ ዋ ያላንተ ከዚህ በኋላ ከአላህ ጋር ይሄ ሁሉ ከሽርክ የማይተናነስ ከባድ ወንጀል ነው። ግልጽ ነው አይደላ? ይሄ ላንተ አይገባህም ማለት ምን ማለት ነው? إنكار القدر፣ የአላህን ቀደር ውሳኔ ማስተባበል ነው። وإنكار القدر يعني يكون يعني في ضمن يعني يساوي الشرك بالله سبحانه وتعالى፣ ከአላህ ጋር ከማጋራት የማይተናነስ ከባድ ኃጢአት ነው። ግልጽ ነው አይደላ? ስለዚህ እንዲህ አይነት ቃላቶችን አይደለም እዛ ሄዳችሁ ቀብር ሳትሄዱ የአባታችሁን ጀናዛ የተቀበረበትን ቦታ ሳታዩ ገና በሩቅ እንዲህ አይነት ነው የምታሳዩት አቋም ማለት ነው። እዛም ሄዳችሁ ቀብር ራሱ ያንን የአባታችሁን ቀብር ስታዩ ብዙ ነገር ነው እንትን የምትሉት። ወንድ ልጅ እስከሆነ አባዬ ያለ ላ ወንድ ልጅ ጠንካራ ነው ልቡ ማለት ነው። ሄዶ ወይ በዛ ከተባለ እንባው ሊወርድ ይችላል። ከዛ ምህረት አድርጎ ማድረግ ያለበትን እንትን ይላል። ሴቶች በአብዛኛው እንደዚህ አይነት ስለሆነ በአጠቃላይ ከልክለዋችኋል። የከለከሏችሁም አያችሁ አይደል? ለራሳችሁ ብለው ነው። ያም ምንድን ነው? ሂዳችሁ እዚያ መጥፎ ቃላቶችን ተናግራችሁ ከአላህ ጋር እንዳትጣሉ ብለው አስበው ረሱል ሰለላሁ ዐለይሂ ወሰለም ለእናንተ ሲሉ ከለከሏችሁ ማለት ነው። ይህ በተፈጥሮ ልባችሁ ላይ የተደረገ ነው። ለስላሳ ነው ልባችሁ፣ ሀዘን ቶሎ ቅርብ ነው ለእናንተ። ስለዚህ ሄዳችሁ እዚያ አላህ ጋር የሚያቀያይማችሁን ንግግር እንዳትሉ ብለው ረሱል በጠዋቱ ከልክለዋችኋል ገና ማለት ነው። እና ታዲያ ምን እናድርግላቸው ለሞቱ ቤተሰቦቻችን ቀብር ውስጥ ላሉት ካላችሁ ቤታችሁ ሁናችሁ ዱዓ አድርጉላቸው፣ ሰግዳችሁ ምህረትን ተማጸኑላቸው፣ እስትግፋር አድርጉላቸው፣ ሰደቃ ስጡላቸው። በዚህ ትልቅ አጅር ታስገኟቸዋላችሁ ቤተሰቦቻችሁን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ ለሞቱባችሁ ሰዎች ዱዓ ማድረግ እስትግፋር